ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም እንግዲህ በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም ኮማንደር አትሌት ማርቆስ ገነቴን በእንግድነት ጋብዘናል። ከእርሱ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ኮማንደር አትሌት ማርቆስ ገነቴ እንኳን በሰላም ወደ ስቱዲዮ መጣ፣ ጥሪያችንን ተቀብለህ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እኛም እናመሰግናለን። ለብዙዎች ስምህ አዲስ ባይሆንም የማያውቁ አይጠፉምና ኮማንደር አትሌት ማርቆስ ገነቴ ማን ነው የሚለውን ከማስተዋወቅ እንጀምር።
እንዳልከው ስሜ ያው አትሌት ኮማንደር ማርቆስ ገነቴ ይባላለሁኝ። አትሌት ማርቆስ እንግዲህ ያው ዋናው ስራው የአትሌትነትን ስራ ነው። በተጓዳኝ ደግሞ የፖሊስ ሙያን ሳገለግል እንደነበረ ነው። ትውልዴ ምስራቅ ወለጋ ነቀምት አካባቢ ዋዩ ቱቃ ወረዳ ውስጥ የተወለድኩ ሲሆን የትምህርት ትሌንም እዛው ከዛው እንደጀመርኩ እድገቴ እዛው ጉቴ የምትባል ከተማ ላይ ነው። ከ1 እስከ 8 እዛው ነው የተማርኩኝ። High school ግን ነቀምት comprehensive ነው የተማርኩትኝ እና መነሻዬ ከዛ ነው።
የኦሮሚያ ፖሊስ ፈጥኖ ደራሽ አባል ነበርክ። እንደው ወደ ፖሊስ የተቀላቀልከው በልጅነት እንደሆነ ይነገራልና በምን አጋጣሚ ነበር?
ጥሩ፣ የተቀላቀልኩትኝ መጀመሪያ ያው ተማሪ ሁኜ እያለሁ በተለያዩ የስፖርት ዘርፎች ስካፈል ነበር። እዘል ነበረ፣ መረብ ኳስ እጫወታለሁ፣ እግር ኳስ እጫወታለሁ። አጋጣሚ ሆኖ ወረዳዬን ወክዬ በነቀምት ከተማ ላይ በሚደረገው የእግር ኳስ ውድድር ላይ ነበር ለመሳተፍ ወደ ነቀምት የሄድኩትኝ። እዛ ሁኜ እያየው ሩጫ መኖሩንም አየው። እግር ኳስ እየተጫወትኩ ወደ ሩጫ ገባሁኝ ማለት ነው። እንድሮጥ ይዞኝ የሄዱኝን ሰዎች ጠየቅኳቸው። እንዲፈቀድልኝ እንድሮጥ ብዬ ስጠይቃቸው ትችላለህ፣ መብትህ ነው፣ ግን ተመልሰህ እግር ኳስ አትጫወትም ሲሉኝ አይ እስቲ ልይና መጀመሪያ ከዛ በኋላ ልወስን በሚል ተስማማን። አጋጣሚ እንደገባው አሸነፍኩ ማለት ነው። ሩጫውን አሸነፍኩ። የተሳተፍኩት ርቀት ደግሞ 1500 ነበረ በወቅቱ። ከዛ ዞኑን ወክዬ ወደ ውድድር ሄድኩኝ ማለት ነው። በዛ ውድድር ላይ እንደገና ኦሮሚያ ላይ መጣውና እዛ ውጤት አገኘው። ባገኘሁት ውጤት ኦሮሚያ ፖሊስ እንዲቀጠር ተጠየቅኩኝ። እዛ እነሱን ሲጠይቁኝ ትንሽ ያላሟላኋቸው ነገሮች አሉና ያንን እንዳሟላ ተጠየቅኩ። ከዛ ወደ ሰንቀሌ ሲመጣ ሰንቀሌ ለኦሮሚያ ፖሊስ የፖሊስ አመታዊ ፖሊስ ውድድር ነበረ እና ለዛ ውድድር እንዲሳተፍ training እያደረግን እያለን ከዛ እንግዲህ ወደ military ትገባለህ ማለት ነው። ወደ military ለመግባት ኪሎ አላሟላም ነበረ፣ እድሜም አላሟላም። በዛ ምክንያት ተቀንሼ ወደ ሀገር ቤት እንድመለስ ተደረግኩኝ ማለት ነው። ወደ ሀገር ቤት ሲመለስ እንግዲህ ከትምህርት ለተወሰነ ጊዜ አቋርጫለሁኝ። ከጓደኞቼ በመለየቴም ደግሞ ተሰምቶኛል። የሩጫ አቅሜንም አይቼዋለሁኝ። ጥሩ ደረጃ ላይ እንዳለው ራሴን ገመትኩኝ ከሌሎቹ ጋር ሲታይ። ከዛ ወደ ውድድር መግባት እንዳለብኝ፣ ጥሩ መስራት እንዳለብኝ አቅም ፈጥሬ ወደ ሀገር ቤት ተመለስኩ። ለትምህርቴ ግን ጥሩ መንፈስ አልነበረኝም። ምክንያቱም ከጓደኞቼ ጋር ጥሩ የትምህርት ክትትል ነበረኝ እና ከእነሱ ጋር ትንሽ gap ፈጠርኩኝ። የ military ቤት ስሜቱ ጥሩ ስሜት እየፈጠረልኝ መጣ። ሰው በዛውን ጊዜ ከ6 ወር በኋላ ማስታወቂያ ወጣ። የኦሮሚያ ፈጥኖ ደራሽ ፖሊስ አባል መሆን የምትፈልጉ ብሎ ማስታወቂያ ሲወጣ አንድ ቁጥር ተመዝጋቢ እኔ ነበርኩኝ። ይህንን ሳደርግ ግን ለጓደኞቼም ለቤተሰቦቼም ለማንም ሳልናገር ተደብቄ ሄጄ የጤና ጥበቃ ወረቀት ማምጣት ሲባል ያንን አድርጌ ወሰድኩላቸው። በዛ አሟላ የሚለው ነገር አሁንም አላሟላም ነበረ።
መስፈርቱን ያሟላል አያሟላም የሚለውን ማለት
በወቅቱ የነበረውን እግሩ ላይ ወድቄ እባክህን ለምኜ ማለት ነው፣ ኪሎዬን አንድ ኪሎ ጨምርልኝ ብዬ ማለት ነው። በዛ መልኩ ወደ ፖሊስ ኦሮሚያ ፈጥኖ ደራሽ ፖሊስ ተቀላቀልኩ። የ military ቤት ቆይታዬ በጣም አስቸጋሪ ነበረ። እንዳሰብኩት አልተሳካልኝም። ለስልጠና ወደ ሁርሶ ነው የገባሁት እና 8 ወር ያክል ቆየው። ከዛ ወደ ተመደብኩኝ፣ ስራ ቦታ ሄድኩኝ ወደ ቦረና። እዛም በጣም ፈታኝ ጉዳዮች ነበሩ። ከዛ መልስ ነው እዛ ሁኜ ወደ የቀጠረኝ አካል በስፖርት አያቀኝም። እዛ ከደረስኩ በኋላ ነው ያወቀኝ። እዛ ደግሞ ጥሩ አጋጣሚ ያገኘው የወረዳዎች ውድድር ስለነበሩ ወረዳዎች ውድድር ላይ እንዲሳተፍ እድል አገኘው። በዛ እድል ነው እንግዲህ ክፍሌ የሚያወቀኝ እና በወረዳ ውድድሩ ላይ ተሳትፌ ሳሸንፍ ያው ወደ ዋናው head office እንዲሄድ ተባልኩኝ። ያን ያደረጉን ሰዎች ዛሬም ቢሆን በዚህ አጋጣሚ ላመሰግናቸው እፈልጋለሁኝ። ወደ ዋናው መስሪያ ቤት መጣሁ። እዛም ሁኜ አልተሳካልኝም። እዛ መጥቼ ብዙ ችግሮች ነበሩ ከሀገሪቷ ከነበረው ጊዜ አንፃር። አሁንም ወደ ስልጠና ተመለስኩኝ። ለ6 ወር ያክል ነገር የቆየው ከዛ እንደገና ከዛ ነው ተመልሼ መጥቼ ጥሩ ሰርቼ ወረዳ ተወዳደርኩ። ከዛ ወረዳ ወክዬ ዞን፣ ከዞንን ወክዬ ክልል፣ ክልልን ወክዬ ከዛ ኦሮሚያ ሻምፒዮን አሸነፍኩ። ከዛ ኢትዮጵያ ሻምፒዮን መጣሁ። ኢትዮጵያ ሻምፒዮንም ክልልን በመወከል አሸነፍኩ። አጋጣሚ በዛን ሰዓት እንግዲህ ጥሩ ጊዜ ነበሩ። በአትሌቲክስ ኢትዮጵያ ጥሩ ደረጃ ላይ የነበረችበት ጊዜ ነበር እና ጥሩ ጥሩ የሚባሉ አትሌቶች ናቸው ኢትዮጵያ ሻምፒዮን ላይ የተሳተፉት፣ እንደነ ቀነኒሳ፣ እነ ኃይሉ መኮንን ብዙ ነበሩና እነሱን በማሸነፌ ለ national team ተመረጥኩ ማለት ነው።
የመጀመሪያው ዓለም አቀፍ ውድድርህን በ3000 ሜትር ሃንጋሪ ላይ ጀምረህ በአሸናፊነት ነው የጀመርከው።
ጀመርኩ።
እንዴት ታስታውሰዋለህ? እንዴት ነበረ ስሜቱ?
እንግዲህ ይሄ አጋጣሚ ከዛ በፊት ምንድነው ያደረጉኝ? ሚኒማ እንዲያመጣ ወደ ኳታር ላኩኝ፣ ዶሃ ላኩኝ። ዶሃ ልክ ኢትዮጵያ ሻምፒዮንን ተወዳድሬ በሁለተኛዋ ሳምንት ወደ ዶሃ ሂጄ እዛ ተወዳድሬ ሚኒማ መጣውና ከዛ ወደ ሃንጋሪ ለሃንጋሪ ሚኒማ አሟላው። ሚኒማውን አሟላውና ሃንጋሪ ሲሄድ ጥሩ ደስ የሚል ነበረ። ወጣቶች ነን ሁላችንም እዛ ቦታ ላይ የተሳተፍነው።
የዓለም ወጣቶች ሻምፒዮና ነበር።
የዓለም ወጣቶች ሻምፒዮና ነበረ። ሪከርድ በመስበር ጭምር ነው ያሸነፍኩት እና በጣም ደስ ይል ነበረ። በጣም የተለየ መንፈስ ነበረ።
በዛ ሰዓት የነበሩ ስመጥር ኢትዮጵያውያን አትሌቶች እነማን ናቸው? ለአንተ አርአያ የሆነ አትሌት ነበር ማለት እንችላለን?
እንግዲህ ሩጫን እንግዲህ ያው እንደምታውቀው እኔ የተወለድኩባት ከተማ ትንሽዬ የወረዳ ከተማ ነች። እንደዚህ ስመ ገናና የሆነ አትሌት ለኔ hero ሊሆንልኝ የሚችል አልነበረም። ግን ምንድነው እዛም ሁኜ ስፖርትን እከታተላለሁ፣ በጋዜጣ አያቸዋለሁኝ እንደነ ሀይሌን፣ እነ ፊጣን፣ እነ ኑረዲን ሞርሴን፣ ኤልግሩዥ እነኝህን በጋዜጣ ነው የማያቸው እና በምን መልኩ እዛ እንደሚደረስ ግን አላውቅም ነበር እና በምን መልኩ ነው ወደዛ ወደ እነሱ መሄድ የሚቻለው የምለው ነገር ሁሌ ይቆረቁረኝ ነበረ። ሁሌ ውድድር ሲደረግ እኛ ሩጫ ውድድር ብዙም አልነበረም እኛ አካባቢ ላይ፣ በዚህ ምሳሌ ሊሆነኝ የሚችል ሰው አልነበረም።
እንግዲህ በራስህ ጥረት ነው ወደ አትሌቲክስ በትራክ ውድድሮች ላይ እንግዲህ በርካታ ውድድሮችን አካሂደህ አሸናፊነትን ተቀዳጅተህ ወደ ረጅም ርቀት ደግሞ ወደ ማራቶን በመምጣት በጣም ስፍር ቁጥር የሌላቸውን ድሎች ተቀዳጅተሃልና እንደው ከትራክ ወደ ማራቶን የመጣህበት አጋጣሚ እንዴት ታስታውሰዋለህ?
በራሴ ጥረት ነው። ትራክ እንግዲህ ትራክ በጣም የምወደው ሩጫ ነበረ። ጥሩ ውድድሮችን አድርጌያለሁ። በጣም ብዙ እንዳልከው ብዙ ውድድሮችን አድርጌያለሁ። በጣም ታላላቅ ከሆኑ አትሌቶች ጋርም ተፎካክሬ ተወዳድሬያለሁኝ። በርቀት ሳያቸው የነበሩትን ሰዎችን ደርሼባቸው ከእነሱ ጋር training በማድረግ ውድድር በማድረግ ትልቅ የሚባሉ ደስታዎችን አግኝቻለሁኝ። እውነት ለመናገር የትራክ ሩጫን አጣጥሜ ሩጬ ጨርሼ አይደለም ወደ ማራቶን የመጣሁትኝ። ወደ ማራቶን ብዙ ትራክ የቤት ውስጥ ውድድር ነው በብዛት የምሮጠው። እነዚህ 1500ን፣ 3000ን፣ 5000ን ነው በብዛት ስሮጥ የነበረው እና more ደግሞ እኔ የምታወቅበት በ3000 ነው። መሮጥ የምፈልገው ግን 5000 ነበረ በብዛት። በብዛት ሩጫለሁኝ ግን የምፈልገውን ያክል አልሮጥኩም ማለት ይቻላል። አልተሳካልኝም በሱ ማለት እችላለሁኝ። የአቅሜን ያክል አልሮጥኩም። ያንን የአቅሜን ያክል እንዳልሮጥ ያደረጉኝ ብዙ ነገሮች ነበሩ። ያንን ሳልጨርስ ነው ወደ ማራቶን የገባሁኝ። እንደ አጋጣሚም ደግሞ ወደ ማራቶንም ስመጣ እንደ ትራኩ በማሸነፍ ነው የጀመርኩኝ።
ሪከርድ ጭምር በመስበር።
ሪከርድ በመስበር ጭምር ማለት ነው። እና ማራቶን በጣም የምወደው ሩጫ ነበረ። በርቀት እንደዚህ ታጅበህ እንዲህ ስትሮጥ ከላይ ከታች ያን ነገር ቁጭ ብዬ ሳይ እንዴት ደስ ይላል ስል ነበረ። እና ያንን አሳክቼ ሳይ ደግሞ እንግዲህ ምን ያክል ደስ እንደምል ልነግርህ አልችልም።
እንደው በቁጥር ምን ያክል ማራቶን ውድድሮችን አሸንፈሃል?
ያሸነፍኩት 13 ማራቶኖችን አሸንፌያለሁ።
13።
አዎ። ከዛ ውስጥ እንግዲህ ስድስቱን በደረጃ ውስጥ ነኝ። ሶስቱን ደግሞ በማቋረጥ እና በአጠቃላይ ወደ 18 ማራቶኖች ሮጫለሁ።
መልካም። በሩጫ ህይወት እንግዲህ በርካታ ፈታኝ ነገሮች አሉ። በተለይም በእናንተ የሩጫ ዘመን ብዙ ፈተናዎች እንደነበሩ፣ በርካታ ውጣ ውረዶችን አልፈህ እዚህ እንደደረስክ አጫውተኸኛልና እንደው ምን ነበር በሰዓቱ የነበረው ሁኔታ?
ትራክ ላይ ቅድም እንዳነሳሁልህ የፈለግኩትን ያክል አልሮጥኩም ያልኩበት ምክንያት ይሄ ነው አንዱ። በወቅቱ ያው እኔ የኦሮሞ ብሄር ተወላጅ ነኝ። ኦሮሞነቴን በጣም ጥሩ አድርጌ የማምንበት ሰው ነኝ። ያቺ ነገር ግን በእኔ ላይ ጫና እንዲፈጥር አድርገውኛል። አማርኛን እንግዲህ እዚህ ከደረስኩ በኋላ ነው በደንብ የለመድኩኝ። ምንድነው? የወቅቱ ፖለቲካ ብዙ ነገሮች አሉ እና ያንን ነገር ጫና ፈጥሮብኛል። በተለይ ኦሎምፒክ እንዳልሳተፍ፣ የተለያዩ የአለም አቀፍ ውድድሮች ላይ እንዳልሳተፍ ብዙ ጫናዎች አድሮብኛል። ያንን የሆነበት ምክንያት ሌላ ምንም አይነት ያደረኩት ነገር የለም። ምንም ያጠፋሁት ጥፋት የለም። ብዙን ጊዜ እንደዚሁ interview ስንደረግ አልችልም። በሌላ
ከአፋን ኦሮሞ ውጪ በሌላ ቋንቋ
በሌላ ቋንቋ በ translator ነው እና ያቺ ነገር ደግሞ እንደ ሌላ ነገር ነበር የሚቆጠረው እና ያ ነገር ይመስለኛል እንግዲህ ሌላው የማንነት ጉዳይ ነው እንጂ ሌላ ምንም የፈጠርኩት ነገር እንደሌለው ነው።
በአስተርጓሚ።
እና ግን የደረሰብን ጫና እስከ ግድያ ሙከራ ድረስ ደርሶብኛል። ይሄ ያም ደግሞ አንዴም ከአንዴም ሁለት ሶስቴ ነው። እንግዲህ ይሄ እነኚህ ነገሮች ነበሩ። ውድድር ገብቼ የወጣሁበት አጋጣሚ አለ። ከውድድር ውስጥ እንዲወጣ ያደረኩበት አጋጣሚዎች ነበሩ። የትኛውም ሀገር ማነው ሀገርን ወክለን የምንሮጠው ሩጫ ላይ ብዙም ተሳትፎ አልነበረኝም። እንግዲህ በችሎታዬ በጣም እኔ I don't know አላውቅም። እንግዲህ ራሴን በምገምተው ጥሩ የሚባሉ ውድድሮችን አድርጌ ሚኒማዎችን ሳመጣ እንደነበረ ነው። ግን በተለያዩ ነገሮች ጫና ሲደረግብኝ ነበር። ኤርፖርት ሁሉ ታስሬያለሁ። እንግዲህ ያልታሰርኩበት ፖሊስ ጣቢያ የለም። አዎ።
እነዚህን ሁሉ ፈተናዎች አልፈህ ነው እንግዲህ ለስኬት የበቃ
አልፌ አዎ መጨረሻ ላይ ያው የግል ውድድሮች ላይ ብቻ ትኩረት ማድረግ ጀመርኩኝ። ያ እንደዛ ሲያደርግ ደግሞ ወዴት ነው እሱ የብር ውድድር ላይ እንጂ የሀገር ውድድር ላይ አይሳተፍም፣ ጠርተነው እምቢ እምቢ አለን።
የሚል ስያሜ
እንግዲህ አዎ እንደዛ ነበረ። እንደዚህ ታዋቂ የሆኑ አትሌቶችን እንደዚህ ሚኒማ እንደዚህ አይነት ሰዓት ያለው ሰውን የማታሳትፉበት ምክንያት ምንድነው? የሚል ከ World Athletics የዛኔ ይጠየቅ ነበር። እና እሱ ያው ትኩረቱ ብር ባለው ውድድር ላይ እንጂ ሀገራዊ ውድድር ላይ አይደለም ነው የሚሉን። ሀገሬን ደግሞ በብዙ ውድድሮች ወክዬ ተወዳድሬያለሁ። ወደ ያቺ እንግዲህ የመጀመሪያዎቹ ዘመን ላይ ነው።
እንደው በሩጫ ህይወትህ የማትረሳው ገጠመኝ ካለ ብታጋራን። የተለያዩ አጋጣሚዎች ይኖራሉ፣ ብዙ ፈተናዎች ይኖራሉና እስቲ እናንሳ።
ብዙ ገጠመኞች አሉኝ። ያው ግን የማልረሳው ነገር በጣም እንቁጣጣሽ ነበረ። ከውድድር እየመጣሁ ነው እና እኔ አላውቅም ነበረ መቼ እንደሆነ እንቁጣጣሽ፣ ምክንያቱም ጳጉሜዎች አሉ በመሃል ምናምን እና ወደ አውሮፕላን ስንገባ ጨፌ እንደ ሳር ተጎዝጉዞ አየሁ። ብዙም እንትን አላልኩም። እና ከወትሮ የተለየ ነበረ። አልጠየኩም፣ ደክሞኝ ስለነበረ ቀጥታ ተኛሁ። የ6 ሰዓት ጉዞ ነበረ። ከበርሊን ነው ወደዚህ የመጣነው፣ ከፍራንክፈርት ነው የተነሳው። እዚህ ሲደርስ ኤርፖርት ውስጥ በቃ የተለየ ነበረ፣ ሽር ጉድ አለ። ምንድነው?
እቃ እንግዲህ የዛኔ እንደዚህ ፍተሻም አልነበረም። አቁም አሉኝ፣ ተፈተሽኩ። ከዛ speaker ጭኛለሁ። የጫንኩት speaker አውጣ ተባልኩ፣ አወጣሁ። ከዛ አውጥቼ ምንድነው ምን አጠፋሁ አልኩኝ። ምን አጠፋሁ ትለኛለህ እንዴ? ምንድነው? ቆይ ዛሬ ይሄ እንደውም ኢትዮጵያዊ አይደለም አለና በጥፊ አለኝ። ከዛ በዛ ወደዛ ወስደውኝ አሰሩኝ ማለት ነው። እንቁጣጣሽንም ሳላይ ቀረሁ። ከዛ ከ10 ቀን በኋላ ጥሩ ቦታ አልነበረም የታሰርኩበት።
10 ቀን ሙሉ ታስረህ ማለት
10 ቀን ታስሬ ማለት ነው። በጥፊ ሲመታኝ ለምን ትመታኛለህ ብዬ የተጣላው ማለት ነው። ከዛ ብዙ አበሻ ልብስ ለብሶ እንደዚህ ምናምን ምንድነው ዛሬ ቀኑ ምናምን ብዬ ጠየኳቸው። ያቺን ነገር እንዴት ትጠይቃለህ አይነት ነገር ነው። እና ይሄ ገጠመኝ ነበረኝ። ከዛ ሲወጣ የታሰርክበት በመስከረም 1 ምናምን ሲሉኝ እንቁጣጣሽ ነበረ እንዴ? ምን ነበረ?
በዓልን በእስር አሳለፍክ ማለት ነው።
በእስር አሳለፍኩኝ።
እንደው በአትሌቲክሱ መስክ በርካታ ስመጥር አትሌቶች አሉ ከሀገራችንም በዓለም ላይም፣ እና እንደው ለአንተ የምን ጊዜ ምርጡ አትሌት ማን ነው?
እኔ ሁለቱንም ሰዎች አደንቃቸዋለሁኝ። ቀነኒሳንና ኃይሌን በጣም በጣም የማደንቃቸው፣ በውጤታቸው ሁሌ ማመስገን የምፈልጋቸው ሰዎች ናቸው። ለዚች ሀገር በተለይ በሩጫው ትልቅ ስራ የሰሩ ሰዎች ናቸው እና እነሱን እጅግ አድርጌ ነው የማመሰግናቸው። በጣም ነው የምወዳቸው።
እንደው ስለምታደንቃቸው ስለምትወዳቸው ነው። ሁለቱንም አሸንፋቸዋል በተለያዩ ውድድሮች።
እነሱን ማሸነፍ አይደለም፣ ከእነሱ ጋር specially ከኃይሌ ጋር training መስራት፣ እንደመጣው አጋጣሚ ሆኖ ከእሱ ጋር ነው training ስሰራ የነበረው እና በጣም ያቀርበኝ ነበረ። ግን ይለኛል ሁሌ ጥሩ ችሎታ እንዳለኝ፣ እሱን መተካት እንደምችል ሁሌ ያበረታታኝ ነበረ። እድል አላገኘሁም ግን ከእነሱ ጋር ለመሮጥ ብዙም እድል አላገኘሁም እና ባገኘሁት አጋጣሚ ግን ሁለቴ ነው የተገናኘነው። አንዱን እሱን ተከትዬ ሁለተኛ ነው የወጣሁት። ሌላውን ግን አንዱን ግን አሸነፍኩኝ።
በ2004 በፈረንጆቹ በርሚንግሃም ላይ በተካሄደ ውድድር
በፈረንጆች በርሚንግሃም ላይ፣ አዎ፣ በርሚንግሃም ላይ የመጀመሪያውን ቦስተን ላይ አብረን ሮጥን። በተቀራረበ ፉክክር ነው የጨረስነው። ከዛ በኋላ በርሚንግሃም ሮጥን። እዛ እድል አገኘሁ።
ዓለም ጉድ ብሎ ነበር ያን ሰዓት።
በጣም በጣም እንግዲህ ኃይሌን ማሸነፍ አይደለም፣ እሱን ተከትለህ እሱን ማጨናነቅ እንግዲህ ከዳንኤል ኮመን እና ከፖል ተርገት ውጪ ኃይሌን እንዲህ ያስጨነቀ ሰው አልነበረም በወቅቱ። እነሱም የማሸነፍ እድሉን አላገኙትም። እና እንግዲህ እኔ በሀገሩ ልጅ ደግሞ ሲሸነፍ ትንሽ እንግዲህ ምን ያክል ስሜት በጣም ጥሩ ነበር።
ስሜቱ እንዴት ነበር?
ለኔ actually እገምት ነበር። አንደኛ ለአመታት ያክል ነው ከእሱ ጋር training የሰራሁት። ራሴን እገምት ነበረ፣ ጥሩ training አደርጋለሁ ከእሱ ጋር፣ ግን ከእሱ ጋር እንዴት ልሮጥ እችላለሁ የምል ነበረ። ከእሱ ጋር እንዴት ውድድር ትልቅ ውድድር ላይ እንዴት ልሳተፍ እችላለሁ የምል ነበረ። እሱም እንደዚህ ትልልቅ ውድድሮች ላይ እንዲሳተፍ እና ሀገራዊ ውድድሮች ላይ እንዲሳተፍ በወቅቱ ከነበሩት ፌዴሬሽኖች ጋር በጣም ይጨቃጨቅ ነበረ። ይሄ ልጅ ጥሩ ውጤት የሚያመጣ ልጅ ነው። የአጨራረስ ብቃቱ በጣም ጥሩ ነው እና ብታሳትፉት ይላል ሁሌ። እና አጋጣሚ አገኘው፣ እኔም ያንን አሳካው።
አትሌት ቀነኒሳንስ በምን አጋጣሚ ነበር? የትኛው ውድድር ላይ ነው?
ቀነኒሳን መጀመሪያውንም ወደ ከክፍለ ሀገር ስመጣ ክልልን አብረን ነው የወከልነው፣ እኔና እሱ ክልልን አብረን ወክለን አብረን ነው የሮጥነው። ያንን ውድድር እኔ ነኝ ያሸነፍኩኝ። እዛ አሸነፍኩ። ከዛ በመቀጠል በሌላ ውድድር ላይ ሎዛን ይመስለኛል አብረን ሮጥን። በመቀራረብ ያው ውድድሩ more እሱ በማሸነፍ ጥሩ የሚያገኘው ነገር አለ እኔን ከማሸንፈው በላይ ማለት ነው። በዛ ሰበብ በሚቀጥለው ውድድር ላይ ተገናኘን። በዛ አጋጣሚ ተሳካልኝ እሱ ጋር። እና
አሁን ላይ እንግዲህ ከአትሌቲክስ ውድድሮች ራስህን አግልለህ በአትሌቲክስ አመራርነት ላይ ነው ያለውና እንደው የመጨረሻ ውድድርና የትኛው ነበር የመጨረሻ ውድድር አትሌቲክስን ለማቆም የተገደድክበት ምክንያትስ ምን ነበር?
እኔ አትሌቲክስን ለማቆም ለደቂቃም አስቤም አላውቅም። አሁንም ቢሆን ተስፋ አልቆርጥም። አትሌቲክስን ትንሽ gap አዎ፣ ትንሽ gap እንዲፈጥር ያደረገኝ የኮቪድ-19 በሽታ ነው እንደዛ ያደረገን።
ውድድሮችን ለማለት ፈልጌ ነው።
እና ለጥሩ ውድድር እየተዘጋጀን እያለን ብዙ የዓለማችን ውድድሮች ተሰረዙ ማለት ነው። በዛ ምክንያት gap ተፈጠረ። በዛውም እኔም ደግሞ በስራ አስፈጻሚ ውስጥም ነበርኩኝ እና በዛ ምክንያት ክፍተቱ እየሰፋ እየሰፋ ሄደ። ውድድሮች በመሰረዛቸው ደግሞ አትሌቶች ትንሽ የመጨናነቅ፣ ጭቅጭቅ የመፍጠር አይነት ነገር ነበረ። እና ያንን ነገር handle ለማድረግ ሁሌ ወደ ቢሮ እመላለስ ነበረ። እና በዛ ምክንያት ነው ትንሽ ከውድድር ጋር gap የፈጠርነው እንጂ ዛሬም ተስፋ አልቆርጥም። የመጨረሻ ውድድሬን ግን ያደረግኩት ሮተርዳም ነው። ሮተርዳም ውድድር ነበር ያደረግኩት። አንዱም ያቋረጥኩት ውድድር እሱ ነው።
አሁንም ድረስ ግን ልምምዶች እንደቀጠሉ ናቸው።
እንደቀጠሉ ነው። አዎ።
አሁን ላይ እንግዲህ በተለያዩ ሶስት የአመራርነት ቦታዎች ላይ እያገለገልክ ነው የምትገኘው። በተለይም የኢትዮጵያ አትሌቶች ማህበር ፕሬዝዳንት ነህ።
አዎ።
የኦሮሚያ ፖሊስ ስፖርት ልማት ማስፋፋት ዘርፍ እንዲሁ ኃላፊ ነህ።
አዎ።
እንዲሁም ደግሞ በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ የስራ አስፈጻሚ አባልም ጭምር ነህና እንደው እነዚህን ሶስት ኃላፊነቶች ደርቦ መስራት አይከብድም ወይ?
ይከብዳል፣ በጣም ይከብዳል። ትልቅ ጫና አለው። በተለይ የኢትዮጵያ አትሌቶች ፕሬዝዳንት ሆኖ መስራት በጣም ከባድ ነው። ምክንያቱም በጣም ብዙ አትሌቶች ናቸው ኢትዮጵያ ውስጥ የሚኖሩት። እያንዳንዱ አትሌት በላቡ ባገኘው ውጤት ወደ ዓለም አቀፍ ውድድር ሂዶ መወዳደርን ይፈልጋል። ይሄንን ሲያደርግ ደግሞ ጤነኛ የሆነ ጉዞ ነው መሄድን የሚፈልገው። እና በፌዴሬሽናችን ውስጥ እንደገናም እንደዚሁ በኤምባሲ ብዙ ክትትሎችን የሚፈልጉ ጉዳዮች አሉ። እና ያንን ተከታትለህ እያንዳንዷን ነገር ተከታትለህ የማስፈጸሙ ጉዳይ አልፎም ደግሞ ጉምሩክ ላይ፣ ኤርፖርት ብዙ ነገሮች አሉ። እና ይሄንን ሁሉ ተከታትለህ አትሌቶቹ ጤነኛ የሆነ ጉዞ እንዲኖራቸው ማድረግ ከባድ ነው። በጣም በጣም busy ያደርጋል። የዚህን አትሌት ሁሉ ሀሳብ ይዘህ ነው ደግሞ ስራ አስፈጻሚ ውስጥ የምትሳተፈው። እና እንግዲህ በፊት የነበረው ነገር እኔ አጋጣሚ ሆኖ አሁን አትሌት በሚመራበት ጊዜም ሳይሆን ከአትሌት ከመምራቱ በፊትም የነበሩ ስራ አስፈጻሚ ውስጥም ስሳተፍ ነበረ እና ብዙ ችግሮች ነበሩ። ይሄ ቤቱ ደግሞ የአትሌቶች ቤት እንደመሆኑ መጠን አትሌቶች ወደዚህ መጥተው እንዲሳተፉም የራሴ የሆነ ግል አስተዋጽኦ አለኝ ከጓደኛዬ ጋር ማለትም ከአትሌት ስለሺ ጋር ማለት ነው። በጣም አስቸጋሪ ሁኔታዎች አሉ። እና ይህንን ሁሉ ለመስራት እንግዲህ ከባድ ነው፣ እውነት ነው። እንደገናም ደግሞ ቴክኒኩንም ደግሞ እንደዚሁ በምክትልነትም ምመራውም እኔ ነኝ ከገዛኝ ጋር እና ብዙ ያስቸግራል።
እንደው ሶስት ቢሮዎች በተለያዩ ሰዓት ትገኛለህ ማለት ነው?
ሶስቱንም የሚገኝበት ቀን አለው በአንድ ቀን ውስጥ።
በአንድ ቀን ውስጥ?
ግን አንዳንድ ቀን ደግሞ ወደ ፖሊሱ ማደላበት አለ። ግን ሶስቱንም መነካካት አለብኝ።
በቅርቡ የኢትዮጵያ አትሌቲክስ ዳግም ያበበበት መድረክ በሁለት ዓለም አቀፍ መድረኮች ላይ ተስተውሏል። አሜሪካ ኦሪገን እና በኮሎምቢያ ካሊ። እንደው አጠቃላይ የነበረውን ሁኔታ እንዴት ታስታውሰዋል?
የኦሪጋኑን ነው እኔ መርቼ የሄድኩትኝ። የሚገርምህ ለዛ በጣም ጊዜያችን ሰጥተን ራሳችን መስዋዕት አድርገን የሰራንበት ውድድር ነበረ። ምክንያቱም በእኛ ዘመን ይሄ መሆን አለበት ብለን ገና ውድድሩ ከመምጣቱ ከአንድ ዓመት በፊት ነው የተዘጋጀንበት። በተዘጋጀንበት ልክ አይደለም ያገኘነው፣ እንደውም ከዚህ በላይ ነበር እኛ አስበን የነበረው። እግዚአብሔር ይመስገን ግን ሰፋ አድርገህ አስበህ ስትሰራ ማግኘት የሚገባህን ነገር ታውቃለህ። እና ለዛ ነው እንጂ 10,000 የወንዶች የኛ መሆን ነበረበት፣ 5,000 የወንዶች የኛ መሆን ነበረበት። ብዙ ያጣናቸው ሜዳሊያዎች አሉ። እነኚህን ሁሉ እኛ ግምት ውስጥ አስገብተን ነው ስንሰራ የነበረው። በሰራነው ልክ ግን ባናገኝም አገራችንን ሊያስደስት የሚችል ውጤት አግኝተናል ማለት ይቻላል።
በርካቶችን ያስደሰተ ውጤት ነበር። አቀባበሉም በጣም በደማቅ ሁኔታ ነበርና ስሜቱ የተለየ ነበር።
የተለየ ነበር።
ምን ተሰማችሁ?
በጣም።
እንደው ህዝቡ በነቂስ ወጥቶ እንደዛ ሲቀበላችሁ?
በዚህ አጋጣሚ ይሄንን ለዚህ ስራ ኃላፊነትን ወስደው በእንዲህ አይነት መልኩ የተቀበሉንን ሰዎች በጣም ላመሰግናቸው እወዳለሁኝ። በተለይም በዝግጅቱ ላይ ደግሞ የተሳተፉት እነ አትሌት ገዛኸኝ አበራ እዚህ ነበሩ በወቅቱ። እንደገና እንደዚሁም ደግሞ የስፖርት ኮሚሽን፣ የስፖርት ባህልና ዘርፍ ሚኒስቴር መስሪያ ቤቱ ጥሩ ስራ ነው የሰሩት። እና ይሄ ከሲድኒ በኋላ ይሄ የመጀመሪያው ነው። በእንዲህ አይነት መልኩ አትሌቶችን መቀበል እንግዲህ ይሄ ነው ለአትሌቱም ትልቅ ሞራል ነው የሆነው። እንደገና ፖሊስ፣ ፌደራል ፖሊስንም የአዲስ አበባ ፖሊስንም በጣም ማመስገን እፈልጋለሁኝ። ምክንያቱም ትልቅ ነገር ነው ያደረጉት። የነሱ ነው በብዛት ማርሽ ባንዱ በእንዲህ አይነት መልኩ ቆሞ መኪና ሰጥቶን በዚህ አይነት መልኩ ሲቀበሉን ትልቅ ደስታ ነው የተሰማን። በዚህ አጋጣሚ እነሱንም ማመስገን እፈልጋለሁኝ እንደ ልኡኩ መሪ ሆኜ ማለት ነው።
ኮማንደር አትሌት ማርቆስ ገነቴ ከፍተኛ የሀገር ፍቅር ስሜት አለው ይባላል። በተለይም በአትሌቲክሱ መስክ በበርካታ የዓለም ሀገራት የሀገር ሰንደቅ ዓላማ ከማውለብለብ ባሻገርም ደግሞ ሀገር ስትወረርም እምቢኝ በማለት ግንባር ድረስ በመሰለፍ ጠመንጃ እስከ መተኮስ ድረስ ደርሰሃልና በተለይም በቅርቡ አሸባሪው የህወሓት ቡድን የመከላከያ ሰራዊት ላይ ጥቃት ከሰነዘረ በኋላና ሁለቱ ኃይሎች ወደ ጦርነት ከገቡ በኋላ አንተና ጓደኞች በግንባር ተሰልፋችሁ ነበር። እንደው የግንባር ቆይታን እንዴት ታስታውሰዋል?
በጣም ጥሩ ነበረ። በጣም እንግዲህ አገር ስትወረር ማንም ይወዳል ብዬ አላስብም። ኢትዮጵያዊ ሆነ እቺ አገር እንግዲህ የምንታወቀው ከሩጫው በተጓዳኝ በደህንነታችን ነውና ባልደፈር ባይነት ነው እንዲህ የምንታወቀው።
ባልደፈር ባይነት።
ያቺ ነገር ደግሞ ያለችንን ሀገር ደግሞ ሌላ አካል ሊደፍረን ሲያስብ እንዴት ብለህ ምን መቼም እኔ አጋጣሚውን አግኝተን ስላደረግን እንጂ ማንኛውም ኢትዮጵያዊ ይሄንን ከማድረግ ወደኋላ አይልም። ሁሉም ደግሞ ባገኘው አጋጣሚ በሚችለው አቅም ሁሉም አድርጓል ማለት ይቻላል። እዛው ቦታ ላይ ሄዶ መሳሪያ ይዞ መታኮስ ብቻ አይደለም። ሬሽንን በማቅረብ፣ ሰራዊትን በማበረታታት፣ ከመንግስት ጎን ሆኖ ለመንግስት ትጥቅ መሆን ቀላል ነገር አይደለም። እነኚህ ነገሮችን አድርጓል ህዝብ ወጥቶ እንግዲህ እዛ ሆነህ ስታይ ይገርምሃል። የህዝቡ ሞራል እዛ ሆነህ ውጤቱን ስታይ ነው። እና እኔ መጀመሪያውም ሰራዊት ነኝ። ሰራዊት ነኝ ስልህ ደግሞ እንደዚህ በደብዳቤ የሆንኩ ሰው አይደለሁም። በስርዓቱ ሰልጥኜ ሰራዊትነቴን ማዕረጉን ያገኘው ሰው ነኝ። እና ያን እንደዛ ሆነህ ግን ስትቀመጥ ደስታን አይሰጥህም። ከዚህ አንፃር ነው እንግዲህ ወደዛ ለመሄድ የተገደድኩኝ። እዛ ስደርስ ያየሁት ነገር በጣም እንግዲህ እልህ አስጨራሽ ነበረ፣ ቀላል አልነበረም። ደርሰን ለመመለስ አይደለም መቼም ያው ታውቃለህ ቦታው ላይ ነበርክና ግንባር ድረስ በመግባት ያለውን ነገር እስከ መጨረሻዋ መተናነቅ ድረስ ደርሰን አይተናል።
አብረን ነበር የተሰለፍነው። አዎ፣ በተለይ አንተ፣ ገዛኸኝ አበራ እንዲሁም አትሌት ፈይሳ ሌሊሳ።
ፈይሳ ሆነን እንግዲህ እዛ ድረስ በመሄድ ነው እንግዲህ ይሄንን ስራ ስንሰራ የነበረው እና ደስ ብሎኛል። ሁሉም ከእልህ አስጨራሽ በኋላ የምታገኘው ነገር ነው የሚያስደስትህ እና እንደዛ ባይሆንማ ሁሉም ባደረገ ነበረ። እና ውጤት ደግሞ እንዲሁ በቀላሉ አይገኝም። በጣም ለፍተህ ደምተህ ነጭ ላብ አልቦህ ነው። ከዛ በኋላ ነው ትዕግስት ካለህና ጥሩ endurance ካለህ ታሸንፋለህ። ከሌለህና የምትሰላች አይነት ሰው ከሆንክ ግን ትሸነፋለህ። ያንን በመሆኑ ነው እንግዲህ ያው የኛ ሰራዊትም በወቅቱ የነበረው ውጤት ቀላል ውጤት አልነበረም። የሚያስደስት ነበረ። የሰራዊቱ ሞራል፣ የህዝቡ ተነሳሽነት ያስታጥቃል ማለት ይቻላል።
ከደብረ ሲና ጀምሮ አብራችሁ ነበራችሁ ከሰራዊቱ ጋር።
አዎ፣ ከደብረ ሲና
እስከ የት ድረስ ነበር እናንተ የተጓዛችሁ?
ከደብረ ሲና ተነስተን እስከ ወልዲያ ድረስ ነው።
እስከ ወልዲያ ድረስ።
እስከ ወልዲያ ድረስ ነበር።
ሰራዊቱንም በማበረታታት ግንባር ድረስም በመዋጋት ጭምር።
በማበረታታት አዎ፣ እዛ ድረስ ነው የሄድነው።
መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው።
አዎ።
ኮማንደር አትሌት ማርቆስ ገነቴ፣ እንደው ተተኪ ወጣቶች ወደ አትሌቲክሱ ለሚመጡ ወጣቶች ምን የምታስተላልፈው መልእክት አለ?
እንግዲህ አትሌቲክሳችን አሁን እያቆጠቆጠ ነው ያለው። ጥሩ platform ተሰርቷል። አትሌቲክሱን እየመራ ያለው በአትሌቲክሱ ህይወት ያለፉ ሰዎች ናቸው እና ስለ አትሌቲክሱ በደንብ አድርጎ የሚያውቁ ሰዎች ስለሆኑ ለአትሌቱ የሚያስፈልገውን ነገር ሁሉ እያደረጉ ነው ያሉት እና እያደረግን ያለ ነው። ይሄንን አውቆ በተለይ በክለቦች ደረጃ ያሉት፣ በፕሮጀክት ደረጃ ያሉት፣ እንደዚሁም ደግሞ በማናጀር ደረጃ እየሰለጠኑ ያሉ አትሌቶች በተቻለ መጠን፣ እንግዲህ ሩጫ በአንድ ቀን የሚሆን አይደለም። በጣም አስቸጋሪ ውጣ ውረዶች አሉት እና ያንን ደከመን ሰለቸን ሳይሉ ከሰሩ ውጤታማ መሆን እንደሚችሉ በዚህ አጋጣሚ ማስተላለፍ እፈልጋለሁኝ። በተለይ በፕሮጀክት ያሉ፣ እንደዚሁም ደግሞ እኛ ከትምህርት ቤት ነው የጀመርነው። ዛሬ ግን በትምህርት ቤት ደረጃ ያን በእንዲህ አይነት መልኩ ያለ አይመስለኝም። ያ ቢሆን በጣም ጥሩ ይሆናል። ግን ያን ፍላጎት ያለው ሰው በተቻለ መጠን የግል ጥረት ማድረግ እንዳለበት፣ ሳይሰንፍ ማለት ነው። ፍላጎትን ማሳካት የምትችለው ስትሰራና ስትሰራ ብቻ ነውና ከሰራ ወገን የፈለግከውን ነገር ማግኘት እንደምትችል አውቆ ቢሰሩ ውጤታማ ሊሆኑ ይችላሉ። የሀገራችንን እንግዲህ በዚህ ዘርፍ ሀገራችን በጣም ትታወቃለች፣ በዓለም አቀፍ ዘንድ ማለት ነው። ትላንት እነ አበበ ቢቂላ፣ እነ ማሞ ወልዴ፣ እነ ምሩጽ ይፍጠር እና ሌሎች ሌሎችም እንደዛው እንደነ መሰረት፣ እንደነ ጥሩነሽ ሀገራችንን እንዳስጠሩ ሁሉ ያንን ለማስጠራት ይሄንን ተጋድሎ መጋደል ስራ መስራት መቻል አለባቸው የሚል መልእክት ነው ማስተላለፍ የምፈልገው።
መልካም ማርቆስ ገነቴ፣ በተለይም እንግዲህ በዚህ ሁሉ ሂደት ውስጥ ከግል ጥቅም ባሻገር ደግሞ ለሀገር ጥቅም፣ ለሀገር ልማት፣ ለሀገር እድገት የበኩልን አስተዋጽኦ እያደረግክ ትገኛለህ። በኢንቨስትመንት ዘርፍ፣ በሆቴልና በሪል ስቴት ዘርፉም ተሰማርተህ ለበርካቶች የስራ እድል ፈጥረሃልና እንደው እነዚህ ስራዎች ምን ይመስላሉ? አሁን ምን ደረጃ ላይ ናቸው?
እንግዲህ እኔ ያው እንዳልኩህ በወቅቱ የነበረው ነገር ከባድ ነበረ። እንደማንኛውም ሰው እዚህ ከተማ ውስጥ ኢንቨስት ማድረግ ብዙ አስቸጋሪ ነገሮች ነበሩና እዚህ አንፃር ደግሞ እኔ የተወለድኩባት ከተማ የሆቴል ኢንቨስትመንት ብዙም ያን ያክል የተስፋፋ አልነበረም። አሁን በጣም ነቀምት ትልቅ ከተማ ነች። እኔም በወቅቱ ወደ ነቀምት ከተማ ሄጄ ባገኘኋት ገንዘብ ላስተማረኝ፣ ላሳደገኝ ህብረተሰብ በአካባቢ ላይ ምን ማድረግ አለብኝ ከሚል አንፃር ባለችኝ ነገር በቦታው ላይ ያንን ለማድረግ ተገድጃለሁኝ። ግማሹ ስራ ላይ ነው ያለው፣ አሁን ግማሹ ግን ወደ ስራ አልገባም፣ ገና construction ላይ ነው ያለው። ይሄንን ነው እንግዲህ። ከዛ በፊት ደግሞ በትምህርት ልማትም ላይ ተሰማርቻለሁኝ። በወሊሶ ከተማ የኦሮሚያ አካዳሚ ኮሌጅ ባለቤት ነኝ። አልፎም እንደገና እንደዚሁ በኮንስትራክሽንም እንደገና በትራንስፖርትም በተለያዩ ነገሮች ተሳትፌያለሁኝ። ይሄንን ሳደርግ ግን
ድምፅህን አጥፍተን።
እኔም አይደለሁም፣ ባለቤቴ ነች። እውነት ለመናገር የዚህ ስራ ሁሉ ባለቤት እሷ ነች እና በጣም እሷን በዚህ አጋጣሚ ላመሰግናት እፈልጋለሁኝ። እሷ ነች በብዙ ነገር ላይ በተለይ በኢንቨስትመንቱ እንደገና በሩጫውም ከእኔ ጋር በመሆን አንዳንድ ነገሮችን ስታደርግ የነበረችው እሷ ነች። በእሷ ብርታት ነው። ብቻዬን ቢሆንማ እንደተባልኩም ውጣ ከዚህ ሀገር ጥፋ እንደተባልኩ ሁሉ ጠፍቼ ነበረ እና በእሷም ብርታት ነው እዚህ ሀገር ውስጥ አልወጣም፣ ሀገሬን ለቅቄ መሄድ የለብንም ብለን አቋም ይዘን ለዛሬ ልንበቃ የቻልነው እና ጥሩ ነው፣ በጣም ጥሩ ነው። እንግዲህ ከሞላ ጎደል።
መልካም፣ እንግዲህ በቀጣይ ህይወትም እኛ የተሻለ ስኬት እንዲገጥምህ እንመኛለን። በሌሎች የህይወት ተሞክሮችም እንደምንገናኝ ተስፋ እናደርጋለን። መልካም ቆይታን ያደረግነው። በዚሁ አጋጣሚ ቀረ የምትለው ሀሳብ ካለ እናንሳ።
በአሁኑ ሰዓት የኦሮሚያ ፖሊስ ክለብ ክፍሉን የምመራው እኔ ነኝ፣ የክለቡም ማለት ነው። ክለቡ እንግዲህ እነ እጅጋየሁ ዲባባ፣ እነ ማሬ ዲባባ፣ እነ ታምራት ቶላ፣ እነ ለሜቻ ግርማ የአሁኖቹ ማለት ነው። በጣም ብዙ ብዙ ታላላቅ አትሌቶችን ያፈራ ክለብ ነው። ይህ ክለብ እንግዲህ ለሀገር በጣም ትልቅ ትልቅ ታላላቅ አትሌቶችን የሰጠ ክለብ ነው። ይሄንን ክለብ እኔን ደግሞ ያሳደገኝ ክለብ ነው እና ከዛ ክለብ ነው እኔም ወደዚህ ያደግኩኝ። በዚህ አጋጣሚ እነሱንም ማመስገን እፈልጋለሁኝ፣ ክለቡንም ክፍሌንም።
መልካም። አትሌት ኮማንደር ማርቆስ ገነቴ፣ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ በመገኘት ላነሳናቸው ጥያቄዎች ሀሳብህን ስላጋራን፣ መልእክቶች ስላስተላለፍክልን በተመልካቾች ስም ከልብ አመሰግናለሁ።
እኔም እጅግ አድርጌ ነው የማመሰግናችሁ። በእንዲህ አይነት መልኩ ጋብዛችሁኝ ሀሳቤን ለማጋራት ስላበቃችሁኝ እጅግ አድርጌ ላመሰግናችሁ እወዳለሁኝ።
እኛም በድጋሚ እናመሰግናለን። ተመልካቾቻችን፣ ከአትሌት ኮማንደር ማርቆስ ገነቴ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በዝግጅታችን ቁም ነገር የሚያስጨብጡ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ።